የኔን በደል የምትረሳው የኔን ጸጸት የምትሰማ የኔን በደል የምትረሳው የኔን ጸጸት የምትሰማ።
እግዚአብሔር አለ አልጨነቅም። ትዕግስቱን ልሻለፈ የጽድቁን ስለሚሰጠኝ ይኸው ቅኝትህን እንደገና አንደበቴን የሰራኸው በምስጋና ይኸው ቅኝትህን እንደገና ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ። ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ሥራ አለኝ? ቀንና ሌት በመቅደስ እቆማለሁ፣ አምላኬ ሆይ ሳወድስ እኖራለሁ። አንደበቴን የቃኘኸው በምስጋና ይኸው ውሰድ ቅኝትህን እንደገና፣ አንደበቴን የሰራኸው በምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ፣ ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋቴ። አንተ አባቴ እዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናህን፣ መዝሙር ቅኔ ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ፣ አንደበቴን የቃኘኸው በምስጋና ይኸው ውሰድ ቅኝትህን እንደገና፣ አንደበቴን የቃኘኸው በምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ፣ ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር አንተ አባቴ።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። የአገልግሎት ዘመኑን እግዚአብሔር ይባርክልን። አሁንም ከዘማሪ ኃይለ መስቀል ጋር እግዚአብሔርን በጋራ እናመሰግናለን። እናንተ ብትቀመጡም እንኳ በተቀመጣችሁበት ስፍራ ማጨብጨብ፣ እልል ማለት፣ ማመስገናችሁን አትተው። እንግዲህ ለምስጋና መታደል ለምስጋና መብቃት ደግሞም በቅቶ መገኘትም እሱ ታላቅ ነገር ነውና ለምስጋና በምስጋና ስፍራ ቆመን የአባቶቻችን አምላክ ስሙ ለዘላለም ከፍ ይበልልን። እግዚአብሔር ይመስገን። ወደ ዝማሬው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን ቆያችሁ? እንደምን ቆያችሁ? አሜን። መመስገን የባህሪና ገንዘብ ለአምላካችን ስሙ የተመሰገነ።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። የአገልግሎት ዘመኑን እግዚአብሔር ያብዛልን። ከዚህ ሄደው በቅድሚያ የተከበሩ አባታችን መላከ ብስራት መምህር አብርሃም የደብራችን ዋና አስተዳዳሪ፣ ክቡር መምህራችን መጋቤ ሐዲስ መምህር ሰናይ የደብራችን የስብከተ ወንጌል ኃላፊ፣ ክቡር መጋቤ ሐዲስ መምህር አሸናፊ የዕለቱ መምህር ተጋባዥ፣ ክቡር መምህራችን አባታችን መጋቤ ሃይማኖት፣ ሁላችሁም ዘማሪያንና ዘማሪያት በዚህ ክቡርና ታላቅ በሆነው አውደ ምሕረት የተሰባሰባችሁ የእግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር ሁላችሁም በአንድ ልጁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አመሻችሁ? እንደምን ዋላችሁ? አሜን። አምላካችን መድኃኒታችን ልዑል እግዚአብሔር እኛ ሳንፈቅድ እኛ ሳናስብ በእሱ ፈቃድ በእሱ ሐሳብ ከሩቅ የሰበሰበን ከቅርብ ደግሞ ያበረታን ያጸናን የአባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። እባካችሁ አመስግኑት እግዚአብሔር፣ ከፍ አድርጋችሁ አመስግኑት። ከፍ አድርጋችሁ ይኸው ቤተ መቅደሱ አደባባዩ በአጠቃላይ እንዲህ አበባ መስሏል፣ አምሯል፣ አሸብርቋል። ይሄ ደግሞ የሆነው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቸርነት፣ ምሕረት፣ ይቅርታ፣ ሰላም፣ ፍቅር ነውና ይህንን ያደረገ እግዚአብሔር ይክበር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለእንዲህ እንዲህ አምረን በዚህ ተሰባስበን እንድንማር የደብሩ አስተዳደር በተለይ ክቡር አባታችን መላከ ብስራትን እንዲሁም ሰባኪያነ ወንጌሉን በአጠቃላይ በዚህ ግቢ ለበጎ አገልግሎት የሚንቀሳቀሱትን መልካም ለሆነው ስራ መልካም ለሆነው ቁም ነገር የሚንቀሳቀሱትን የሚፋጠኑትን እናመሰግናቸዋለን። ክብርና ምስጋና እንሰጣቸዋለን። እግዚአብሔር ይመስገን ስለእነርሱ። እግዚአብሔር ይመስገን። አሁንም እባካችሁ አመስገን። እግዚአብሔር ይመስገን። እንግዲህ ክቡራንና ክቡራት የእግዚአብሔር ቤተሰቦች ከዚህ ቀጥለን ረጅሙን ጊዜ ሰፊውን ሰዓት ስብራታችንን የሚጠግን፣ ሐሳባችንን የሚያስተካክል፣ አእምሯችንን ብሩህ የሚያደርግ፣ ሕልውናችንን የሚያስተካክል፣ ወደ እግዚአብሔር የሚነጥቀንን ጽርሐ አርያምን የምንመለከትበትን፣ ጸባዖት ደርሰን የምንመለስበትን፣ ከእርሱ ጋር የምንጣበቅበትን ሕያው የሆነውን ቃሉን ለመማር ሰፊውን ጊዜ እንሰጣለን። ለማን እንሰጣለን? ለማን እንሰጣለን? ለቃሉ እንሰጣለን። ይህንን የዛሬውን ቃል የዛሬውን ዕለት ትምህርት የሚያስተምሩ እጅግ የምንወዳቸው፣ ቃለ እግዚአብሔርን ሲያስተምሩ የማንሰለቻቸው፣ እግዚአብሔር ሁል ጊዜ እንዲያገለግሉ ብርታትን፣ አቅምን፣ አንደበትን፣ እውቀትን፣ ጥበብን የሰጣቸው መምህራችን መጋቤ አዲስ መምህር አሸናፊ የሕግ ባለሙያ እሳቸው ዛሬ ያስተምሩናል። የሚናገሩበትን አንደበት የምንሰማበትን ሕሊና እግዚአብሔር ያድለን። ወደ ክቡር መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ብስራት መምህር አብርሃም ከበደ የታላቁ ቤተክርስቲያናችን አስተዳዳሪና የሁላችንም አባት፣ ክቡራን መምህራነ ወንጌል ወንድሞቼ፣ አበው ካህናት፣ ዘማሪያን ወንድሞቼ፣ ምዕመናን ሁላችሁ በምሕረቱና በቸርነቱ የሁላችንንም መግባትና መውጣት ተቆጣጥሮ በእድሜያችን ላይ እድሜ በሰዓታችን ላይ ሰዓት አክሎ እንደ በደላችንና እንደ ኃጢአታችን ደግሞም እንደ መተላለፋችን ሳይመለከተን በምሕረቱ እጅግ ባለጸጋ የሆነው የምሕረት አምላክና የምሕረት አባት ታጋሽና ርኅሩህ ቅን ትጉህ የማይደክመው ሁል ጊዜ የሚጠብቀን እውነተኛው እረኛችን በዚህ በተቀደሰው ስፍራ ቅዱሳን መላእክት እግዚአብሔርን በሰማይ ሥርዓት በሚያመሰግኑበት በዚህ በተቀደሰው ስፍራ እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በምልጃዋ ከልጇ ከወዳጇ ጋር የሰው ልጆችን በምታስታርቅበት ቅዱሳን ተራዳይነት የቅዱሳን በረከት በሚነገርበት በዚህ ስፍራ ባሰባሰበን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን አመሻችሁ? የታለ ለእግዚአብሔር ድምጻችሁ ለክብሩ እንደምን አመሻችሁ? እንደምን ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መድኃኔ ዓለም ብለን የዓለም መድኃኒት ብለን ስሙን ለምንጠራበት እሱን ለምናወድስበት የሰራልንን ስራ ሁሉ እያስታወስን በምስጋና ለምንጠመድበት ለዚህ ለታላቁ ለአምላካችን በዓል ወይንም እኛ ሰው ለሆንበት የዳንበትን ለምንተርክበት ትልቅ ክብራችን ለሆነው በዓል ዋዜማ ያደረሰን አምላካችን ክብር ምስጋና ለስሙ ይሁን። እግዚአብሔርን አመስግኑት። እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ፈቃድ እንደ መንፈስ ቅዱስ ምስጢር ገላጭነት ዛሬ ባለን ጥቂት ደቂቃ የእግዚአብሔርን ቃል እንነጋገራለን። የምንማማርበት የትምህርታችን ርዕስ ወይንም ኃይለ ቃል የሚሆነው በጌታ ቀን በመንፈስ ነበርሁ የሚል ይሆናል። በጌታ ቀን በመንፈስ ነበርኩ። የዮሐንስ ራእይ ምዕራፍ 1 ቁጥር 10። ምስጢር የሚገልጽ እግዚአብሔር በሁለት ወገን የተሳለ ሰይፍ የተባለውን ቃሉን ልኮ ሁላችንንም በቃሉ በረከት እንዲባርከን 60፣ 30፣ 100 ፍሬ እንድናፈራ እግዚአብሔር ይርዳን። የዮሐንስ ራእይ ምዕራፍ 1 ከቁጥር 9 ያለውን ክፍለ ምንባብ ጥቂት እናነብና ወደ ትምህርታችን እንገባለን። ከኔ ጋር ናችሁ? እኔ ወንድማችሁ የሆንሁ ከእናንተም ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውንና የምትሰማውን በመጽሐፍ ጽፈህ ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልሁ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ።
እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚበራ እንደ ፀሐይ ነበር። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልን መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። የዮሐንስ ራእይ ምዕራፍ 1 ከቁጥር 9 እስከ 20። እግዚአብሔር ስለ ቃሉ ስሙ የተመሰገነ ይሁን። ስለሰማችሁት ቃል እግዚአብሔርን አመስግኑት። ክብር ምስጋና ለታላቅ ክብሩ ይሁን። ይሄ ክፍለ ምንባብ ውስጥ ወይም ከዚህ ክፍለ ምንባብ ውስጥ ቅድም በመግቢያ ላይ የጠቀስኩትን ቃል በጌታም ቀን በመንፈስ ነበርሁ ይላል ቅዱስ ዮሐንስ። እስቲ በሉልኝ፣ በጌታ ቀን በመንፈስ ነበርኩ። ቅዱስ ዮሐንስ በመንፈስ ቅዱስ ተነጥቆ ይህንን የዮሐንስ ራእይ የመጨረሻው የመጽሐፍ ቅዱስ ክፍል ነው። የመጨረሻውም ትንቢት መጽሐፍ ነው። የትንቢቶች ሁሉ ፍጻሜና ድምዳሜም ነው። ከመጀመሪያው ከኦሪት ዘፍጥረት መጽሐፍ አንስተን ብዙ እያነበብና ብዙ እየተረዳን እንመጣና የዮሐንስ ራእይ ላይ ሁሉ ነገር የሚጠቀለለው፣ ሁሉ ነገር የሚዘጋው፣ ፍጻሜ ሁሉ ያለው የዮሐንስ ራእይ ላይ ነው። የመጀመሪያው መጽሐፍ ኦሪት ዘፍጥረት ወይንም ኦሪት ዘልደት ስለ አዲሲቱ ሰማይና ምድር፣ እግዚአብሔር ሰማይና ምድር እንደፈጠረ፣ ካለመኖር ወደ መኖር ምድርን እንዳመጣ፣ ፍጥረታትን ሁሉ እንዳዘጋጀ ይናገራል። የመጀመሪያው የመጽሐፍ ቅዱስ ክፍል ኦሪት ዘፍጥረት። ይሄ ደግሞ የመጽሐፍ ሁሉ መደምደሚያና መቋጫ የሆነው የዮሐንስ ራእይ ስለ አዲሲቱ ኢየሩሳሌም፣ ነፃ ወጥተን በክብር ስለምንኖርባት ስለ አዲሲቱ ተስፋ ስለምናደርጋት ስለ ኢየሩሳሌም፣ የታረደው በግ የተሰዋው ቤዛ የሆነው ጌታ በክብር ነግሶ በ24ቱ ካህናተ ሰማይ ሳይቋረጥ ሁል ጊዜ በምስጋና በዕጣኑ ጢስ በሚወጣ በታላቅ ምስጋና በክብር በሚመሰገንበት፣ የታረዱ መከራ የተቀበሉ ቅዱሳን ሁሉ በህብረት ሆነው እግዚአብሔርን ቅዱስ ቅዱስ እግዚአብሔር እያሉ በክብር በሚያመሰግኑበት አዲስ ሰማይና አዲስ ምድር ለእኛ የሚሰጠንን ተስፋይቷን ምድር ያሳየናል። የመጀመሪያው የዘፍጥረት መጽሐፍ ኦሪት ዘልደት ወይንም ኦሪት ዘፍጥረት በኃጢአት ምክንያት የጠፋችውን የኤደን ገነት የሕይወትን ዛፍ ያቺን የተዘጋባት ውሃ ጌታ የከፈታትን ያሳያል። ይሰማል? ይቅርታ፣ ከኔ ጋር ናችሁ? ይሄ ሁለተኛው መጽሐፍ ደግሞ ከበጉ ዙፋን ስር ያለውን ሕይወት፣ ከበጉ ዙፋን ስር ያለውን ጸጋ፣ ከበጉ ዙፋን ስር ያለውን በረከት፣ የታረደውን በግ ስለኛ የተሰዋን ጌታ የምናይበት የመጽሐፍ ቅዱስ ክፍል ነው የዮሐንስ ራእይ። ብዙዎቻችን የምንፈራው መጽሐፍ፣ ምናልባትም ለማንበብ የሚያስፈራ የሚመስለን፣ ስለ 666 ስለ አውሬው ስለሚያወራ ከውስጡ የሚገኘውን በረከት በደንብ ብናየው የሕይወታችን ፍጻሜ እዛ ላይ ያለው እንዴት መኖር እንዳለብን በጌታ ፊት በክብር እንዴት ሲገለጥ ምን ሊመስል እንደሚችል ሕይወታችን ራሳችንን እንደ መስታወት ገልጦ የሚያሳይ የመጽሐፍ ቅዱስ ክፍል ነው። የማን? የዮሐንስ የመጀመሪያው መጽሐፍ ኦሪት ዘፍጥረት 22 ላይ የመስዋዕት በግ የሆነውን አምሳያው እውነተኛውን ሳይሆን አብርሃም ይስሐቅ እንዲሰዋ ወደ ሞሪያም ተራራ ወደ መሰዊያው ሲወጣ በዚያ ሊሰዋ ያለውን ይስሐቅን ትቶ በግ ሰጥቶት ያንን በአምሳያ የታረደውን በግ የተሰዋውን በግ ይነግረናል። የዮሐንስ ራእይ ግን የመጨረሻው የመጽሐፍ ቅዱስ ክፍል ስለ እውነተኛው በግ ስለ እውነተኛው መስዋዕት ስለሆነው ራሱን አሳልፎ አንድ ጊዜ በበጎችና በፍየሎች ደም በጠቦቶች ደም ሳይሆን የገዛ ሕይወቱን ለእኛ ሰጥቶ ወደ ቅድስተ ቅዱሳን ገብቶ በክብር ተጣልተን የነበርነውን አስታርቆ ያንን አድርጎ በክብር በዙፋኑ መቀመጡን ያሳየናል። ክብር ምስጋና ለእግዚአብሔር ይሁን። በዚህ በኦሪት ዘፍጥረት ላይ የኃጢአትን ጅማሬ ነፍሰ ገዳይነትን የመጀመሪያውን ነፍሰ ገዳይ አቤልን ቃየል ሲገድለው እናያለን። በዚህ በዮሐንስ ራእይ ግን እንደሱ አይደለም። የቀደመው እባብ ዘንዶው በኦሪት ዘፍጥረት ላይ አዳምና ሔዋንን ሲያስታቸው ከኤደን ገነት ሲያስኮበልላቸው እናያለን። በዘፍጥረት መጽሐፍ ግን እንደሱ አይደለም። ዘንዶ ወይንም የቀደመው እባብ ወደ እሳት ባህር ይጣላል። ክብር ምስጋና ለእግዚአብሔር ይሁን። ወደ እሳት ባህር ይጣላል። የዘንዶውን ፍጻሜ ይሆናል። የቀድሞ እባብ ስፍራ የለው። ይሄን ሁሉ በረከት የምናገኝበት መጽሐፍ ነው። ብዙ ብናገር እችል ነበር፣ ጊዜ አይበቃም። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቅዱስ ዮሐንስ ይህንን መጽሐፍ በጥቂቱ የነገርኳችሁ የመጽሐፍ ቅዱስ ክፍል እንዴት አድርጎ ነው ያየውና የተገለጠለት? በጌታ ቀን፣ በማን ቀን? በጌታ ቀን። በምን? በመንፈስ። አያችሁት? በጌታ ቀን ደግሞ በምን? በመንፈስ ነበርኩ። የት? ፍጥሞ ደሴት ላይ። ምን አይነት ቦታ ነው? ወንበዴዎች፣ ነፍሰ ገዳዮች የሚታሰሩበት ቦታ፣ እጅግ አደገኛ ወንጀለኞች። ሀሳባችንን እንዳይሰርቀን ነው። የሰው ነገር እንዲህ ነው አይደል? እግዚአብሔር እንያዝ ምንለው ለዛ ነው። ይሄ ሰው ሰራሽ ስለሆነ ነው። አለበለዚያ እዛ እንወርድና በድምፅ እንማራለን። እግዚአብሔር ከሁላችን ጋር ይሁን። ሲያመስግኑት እግዚአብሔርን ልብላችሁ። በፍጥሞ ደሴት ነበርኩ። ላስታውሳችሁ፣ እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ማን ይባል? ዮሐንስ። ስለ እግዚአብሔር ቃልና ስለ ማን ቃል? ስለ እግዚአብሔር ቃል፣ ስለ ኢየሱስ ክርስቶስ ምስክር ፍጥሞ በምትባል ደሴት ነበር። ዮሐንስ ፍጥሞ ደሴት የታሰረበት ምክንያት ሌላ አይደለም። ሰርቆ አይደለም፣ ነፍስ ገሎ አይደለም፣ በወንጀል ተከሶ አይደለም፣ ተፈርዶበትም አይደለም። እውነተኛውን ወንጌል የምስራቹን ቃል የዓለም መድኃኒት የሆነውን ወንጌልን እስከ ዓለም ዳርቻ ሄዳችሁ ስበኩ፣ እያጠመቃችሁ ደቀ መዛሙርት ያድርጓቸው፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ወንጌልን ስበኩ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ ብሎ ጌታ እንደተናገረው የእግዚአብሔርን ቃል በመናገሩ ነገሥታትን በመገሰጹ ሳይፈራ ፊት አይቶ ሳያደላ እኩል ለድሃውም ለባለጸጋውም የሚፈርደውን እግዚአብሔርን እየገለጠ በማስተማሩ ፍጥሞ በምትባል ደሴት ተግዘዋል። በዮሐንስ ዘመን ሮማውያን በክርስቲያኖች ላይ ብዙ መከራ አድርሰዋል። ዛሬ እኛ እንዲህ ተመችቶን ምናልባትም ጥቂቷን መከራ መታገስ አቅቶን በቤተ ክርስቲያን አገልግሎት በምንም ደረጃ ቢባል፣ በክህነት አገልግሎት ቢባል፣ ከመቅደሱ ጀምሮ ከደርቡ ወርደን ታች ድረስ ቤተ ክርስቲያን ላይ ያለን ጥቂት ፈተና መቋቋም የሚያቅተን ሰዎች አሉ። በዚያን ዘመን ክርስቲያኖች በካታኮምብ፣ በግብ፣ በምድር፣ በዋሻ እየተሽሎከለኩ እየሞቱ እንደ ጧፍ እየነደዱ ኖረዋል። በኔሮን ቄሳር ዘመነ መንግስት እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ በመከራ አልፈዋል። ኔሮን ቄሳር የሚባለው ጨካኝ የሮም ንጉሥ ከመኳንንቶቹና ከበጅሮንዶቹ ጋር ከሹማምንቱ ጋር የወይን ጠጅ እየጠጣ ጮማ እየቆረጠ ሰገነት ላይ ቁጭ ብሎ አሁን ሰዎች ተሰብስበው በዘመኑ ኳስ እንደሚያዩት ትልቅ ስቴዲየም ተሰርቶ የኢየሱስ ክርስቶስ አገልጋይ ወዳጅ ነኝ ያለ ክርስቲያን በሙሉ እየተለቀመ በረሃብ በቆየ አንበሳና ወይም አናብርት እየተጣለ እየተቆራረጠ ይበላ ነበር። ነገስታቱ የወይን ጠጃቸውን እየጠጡ በክርስቲያኖች ሞት ይሳለቁ ነበር። በሰም በተነከረ ጨርቅ እየጠቀለሏቸው ጧፍ እንደሚሰራ ደግሞ ጧፍ ክሩ ሰም ውስጥ ተነክሮ ሲወጣ እንደሚነድ ሁሉ ክርስቲያኖችም ሰም ውስጥ እየተነከሩ ወይ ደግሞ በሰም በተነከረ ጨርቅ እየተጠቀለሉ ስለ ክርስቶስ መከራ ይቀበሉ ነበር። እሳት እየተለቀቀባቸው እየነደዱ በሰዎች ፊት ለጊዜው የሞቱ ቢመስሉም ከንቱ የሆኑ ቢመስሉም ስለ ኢየሱስ ክብርና ስለ እሱ ምስክር፣ ስለ መንግስቱ፣ ስለ ክብሩ ተሰውተዋል። ክብር ምስጋና ለእግዚአብሔር ይሁን። የቤተ ክርስቲያን ታሪክ ብትማሩ ይሄን ታገኛላችሁ። ይህችን ቤተ ክርስቲያን ያቆዩልን አባቶቻችን በዚህ መከራ አልፈዋል። ይህች ቤተ ክርስቲያን ዛሬ ወንጌልን ለመስበክ የምትሮጠው ሰዎች እንዲድኑ የምትፈልገው በብዙ ምክንያት ነው። ዛሬ ያለንበት ዘመን፣ ዛሬ ያለንበት ጊዜ አሉባልታና እንቶ ፈንቶ የበዛበት፣ በወሬ ወይንም በፖለቲካ ሕሊናችን ተሰቅዞ የእግዚአብሔርን ቃል ከመስማት ይልቅ ከመወያየት ይልቅ በኳስ በትንሹ በፖለቲካ በመንደር ወሬ በዘረኝነት በብዙ አይነት ጣጣ ውስጥ ገብተን የምንዳክርበት ዘመን ነው። ዮሐንስ ግን በማን ቀን ነበረ? በጌታ ቀን። ደግሞ በምን ነበረ? በመንፈስ። ይሄ ቃል ቀላል ቃል አይደለም። የጌታ ቀን ምንድን ነው እናያለን። በመንፈስስ መሆን ምንድን ነው እናያለን። ይሄ ነው የሚያስከብረን። ይሄ ነው እኛን ሰው የሚያደርገን። ቤተክርስቲያን ስንመጣ በጌታ ቀን እሱን እያሰብን በመንፈስ ካልሆንን ዋጋ የለውም። የሚቀድሰውም የሚሰብከውም ፈርጀ ብዙ አገልግሎት ኖሮት በየአገልግሎቱ የተሰማራ ሁሉ በጌታ ቀንና በመንፈስ ካልሆነ ዋጋ የለውም። ዮሐንስ በኔሮን ቄሳር ዘመን በሮም ውጥንቅጧ በወጣችበት ዘመን ነበረ። እኛ ብንኖር በዛን ቀን እውነት እንደ ሰም እንትን ውስጥ ተነክረው እንደሚነዱት እንነድ ይሆን ወይስ ንክድ ይሆን? ከሃዲዎች እንሆን ይሆንስ ወይንም ምንሰዋ? እግዚአብሔር ያውቃል። ይሄ ብቻ አይደለም። ሮም አንድ ጊዜ ከተማዋ ሙሉ በሙሉ ሊባል በሚችል መልኩ በእሳት ነደደች። ይሄን እሳት ሆን ብሎ ነው ኔሮን ያደረገው። የቤተክርስቲያን ታሪክ ስትማሩ። ሆኖም ግን ወሬው ክርስቲያኖች ናቸው ያደረጉት የሚል ወሬ ወጣ። አቤት ስቃይ፣ አቤት መከራ! ታስታውሳላችሁ። የፖለቲካ ለውጥ ሲመጣ የደረሰብንን መከራ ታውቃላችሁ። አሁንም እየሆነ ያለውን በየስፍራው ታውቃላችሁ። ሰዎች ምን ያህል ከፀሐይ በታች ባለው ስርዓትና በስጋዊ ሕይወት ጨክነው ሰውን እንደሚገሉ ታውቃላችሁ። እንዴት ተሸሽገን እንዴት ፈርተን እንዳሳለፍን እያሳለፍን እንደሆነ ታውቃላችሁ። እግዚአብሔር ያንሳልን። በዚያን ዘመን ሮም ስትቃጠል ክርስቲያኖች በየመንገዱ ተጎተቱ። ሊነገር የማይችል መከራ ደረሰባቸው። በኋላ ድምጥያኖስ የሚባል ደግሞ ሲነግስ ጭራሹን ምስሉን አቆምና ለዚህ
የኔን በደል የምትረሳው የኔን ጸጸት የምትሰማ፣ የኔን በደል የምትረሳው፣ የኔን ጸጸት የምትሰማ።